በአስደንጋጭ ሁኔታ ዓለማችን ከሰው ቁጥጥር ውጪ የሚሆንበት ጊዜ እየመጣ ነው። መሪዎቻችን፣ የሀገራችን፣ የአህጉሮቻችን፣ የዓለማችን AI ወይም AGI ደረጃ ሲደርስ በቃ AI እንግዲህ አሁን እንደምናውቀው መተግበሪያ መስራት፣ ኢሜይል መጻፍ እንዳይመስላችሁ። የ artificial general intelligence ዝም ብሎ መሳሪያ መሆኑን ትቶ የራሱ የሆነ አእምሮ የሚኖረው ጊዜ ማለት ነው። ታዲያ በዓለም ላይ የምናውቃቸው ግዙፍ የሆኑ ኩባንያዎች ስለ AI የሚሯሯጡበት ትልቁ ምክንያት ምክንያቱም አሁን ላይ AI ን የተቆጣጠረው ዓለምን ይቆጣጠራል። የጊዜ ጉዳይ ብቻ ነው። በዚህም AI ን እኛ እንደሚፈልገው እየመገብነው ያለ ነው። ሁሉንም data ችንን፣ ስራችንን፣ መረጃዎቻችንን፣ የምንበላውን፣ የምንጠጣውን፣ የምናደርገውን እያንዳንዱን የፋይናንስ መረጃችንን ሁላችንም እየተሯሯጥን ለ AI ዩ እየመገብነው ነው። ታዲያ AI ትላልቅ ስራ እንደሚሰራው ሁሉ አስደንጋጭ በሆነ ሁኔታ ደግሞ ወደፊት AGI ጊዜ ላይ ሲደርስ ከቁጥጥር ውጪ ከሆነ AI ከባድ ይሆናል። በዚህ ቪዲዮ ላይ ዝርዝር ያለ ይህንን የምንመለከትበት ነው። ጆኤል ታላቂ አብሬያችሁ ያለሁት። AI, artificial intelligence፣ ይህንን ቃል በቀን ውስጥ ምን ያህል ጊዜ ትሰሙታላችሁ? አዎ፣ ዓለማችን ትልቅ ውድድር ላይ ገብታለች። ይሄም የሆነው እንግዲህ ትላልቅ ግዙፍ በተሰኙ ተቋማቶች ናቸው። የወደፊቱን እጣ ፈንታችንን ይወስኑታል። ይህንን ቀድሞ የተቆጣጠረው እንደ ጉግል፣ እንደ OpenAI እንዲሁም የ Grok ወይም የኢሎን መስክ X company artificial intelligence ላይ ትልቅ ተጽዕኖ ለመፍጠር ማይክሮሶፍትን ጨምሮ ሌሎችም ተቋማቶች ትልቅ ውድድር ላይ ናቸው። ታዲያ ለእኛ ለተራዎቹ ሰዎች ስራ ላለን ምን ማለት ነው ካላችሁኝ፣ ስራችንን ሊነጥቅ ነው ወይ? የምንሰራውን ነገር ሊያሳድግልን ነው ወይ? ወይስ ደግሞ ሁል ቀን AI የተሻለ ብቻ እንደሆነ ማሰብ አለብን ወይ? የሚያስፈራ ነገር የለውም ካላችሁኝ በዚህ ቪዲዮ ላይ ብትን ዝርዝር አድርጌ እንመለከተዋለን። እያንዳንዱን ነገር የሆነ ነገር እዚህ ጋር ሲሰማኝ AI እዚህ ጋር እየተሰማኝ ነው፣ እድሜ ይህን ያክል ነው፣ ጾታ ይሄ ነው፣ እንደዚህ ብለን ስንነግረው ያማክረናል። ትምህርት ካልገባን ያስረዳናል። የቢዝነስ ሀሳብ በደቂቃዎች ውስጥ ወይም በሰከንዶች ውስጥ ጽፎ ይሰጠናል። ታዲያ ይሄ ነገር ጥሩ ነገርን ይዞ እንደመጣ ሁላ ወደፊት የእኛን ስራ ከመውሰድ አልፎ ዓለምን የሚቆጣጠር፣ ዓለምን የሚመራ፣ በሰው ልጅ ሳይሆን በ AI የምትመራ ዓለም ትሆናለች። ታዲያ በሚያስቅ ሁኔታ ዓለማችን ላይ ያሉ እንግዲህ ስዊድንም የሚገኙ የተለያዩ ሚኒስተሮች artificial intelligence ን እንደ አማካሪያቸው ሲጠቀሙ ተመልክተናል። ይሄ በቅርብ የሆነ ነው። ወደፊት ደግሞ መሪያችን ራሱ AI ሊሆን ይችላል። በዚህ ቪዲዮ ላይ የ AI ውድድሩ ምንድን ነው፣ ለእኛስ ምንድን ነው የሚለውን ዝርዝር ያቀርብላችኋለሁ። ጆኤል ታላጊ ነኝ። በተለያዩ የ social media ድረገጾች ላይ የቴክኖሎጂ መረጃዎችን አቀርብላችኋለሁ። በቃና ቲቪ ዛሬ ከቃና የተሰኘው ፕሮግራምም ላይ ቴክኖሎጂ ትኩስ መረጃዎችን በሪፖርት tech ፕሮግራሜ ላይ አቀርባለሁ። Digital Construct የተሰኘ የቴክኖሎጂ እንዲሁም የ digital marketing ተቋም መስራች ነኝ። ታዲያ በዚህ ቪዲዮ ላይ እነዚህን የ artificial intelligence ምልከታዎችን ዝርዝር አድርጌ አቀርብላችኋለሁ። ሀሳብ አስተያየታችሁን ቪዲዮን ከመጀመራችን በፊት እንድታስቀምጡልኝ እጠይቃለሁ። በመጀመሪያ ምን ያህል ጊዜ AI ወይም ሰው ሰራሽ አስተውሎት የሚለውን ቃል በቀን ውስጥ እንደምትሰሙት ንገሩኝ። እኔ መቁጠር አልችልም፣ በጣም ብዙ ጊዜ ሰማዋለሁ። ታዲያ AI ን ተጠቅማችሁ የተለወጣችሁ ሰዎች እኔን ጨምሮ አለን። ታዲያ በተቋሜ ላይ ሊያስፈልጉኝ ከሚችሉ በርካታ ሰራተኞች ውስጥ አብዛኞቹ AI ዮች ናቸው። ያ ማለት እኔ 100 ወይም 200 ሰራተኛ የመቅጠር አቅም ባይኖረኝም artificial intelligence ን ተጠቅሜ እነዚህን ስራዎች በትንሽ ገንዘብ ብዙ ነገር መስራት እችላለሁ ማለት ነው። ይሄ ለእኔ ብቻ ሳይሆን በዓለም ላይ ያሉ top 500 company ዎች የሚያደርጉት ነገር ነው። ታዲያ ተራ የሆኑ ወይም routine ስራዎቻቸውን በቀላሉ በእነዚህ የ artificial intelligence bot ኦች እየተኳቸው ይገኛል። ልክ እንደ ሰው የሚያዋራችሁ፣ እንደ ሰው የሚያናግራችሁ፣ ጉዳያችሁን እንደ ሰው የሚፈጽሙላችሁ artificial intelligence ኦች እየበዙ ነው። እነዛ ሰዎችስ ያን ስራ ሲሰሩ የነበሩት ወዴት ሄዱ ካላችሁ ወደ ሌላ ስራ ደግሞ ሄደዋል። ወደ ምግብ ቤት ብንሄድ፣ ወደ ፀጉር ቤት ብንሄድ፣ ወደ ትራንስፖርት ብንሄድ AI እየተቆጣጠረው ነው። ዓለማችን በርካታ ነውጦችን አሳልፋለች። አሁን የ AI ነውጥ ላይ ነች። ታዲያ ይህንን በዝርዝር እንመለከተዋለን። ይህንንም ቪዲዮ በሰባት ምዕራፎች ከፋፍየዋለሁ። የመጀመሪያው ምዕራፋችን አዲሱ የ AI ዘመን ይሰኛል። እስኪ ወደኋላ መለስ ብለን እናስብ። በኮቪድ ጊዜ ቲክቶክ እንደ ሰደድ እሳት ተስፋፋ። ያ የቲክቶክ ዘመን ነበር። ከዛ በፊት ፌስቡክ እና ኢንስታግራም የ social media ውን ዘመን ገዝተውት ነበር። አሁን ግን ወደ AI ዘመን ገብተናል። ቪዲዮ ለመጀመሪያ ጊዜ ሲመጣ ሁሉም ሰው ካሜራ ፊት መቆም እንደሚፈልገው ሁሉ አሁን በሚሊዮን የሚቆጠሩ ሰዎች AI ለመጠቀም እየተሯሯጡ ነው። መጀመሪያ ላይ በጣም አስደሳች ነበር። አሁን ግን ከቁጥጥር ውጪ እየሆነ የመጣ ይመስላል። ልዩነቱን ልንገራችሁ።
ቲክቶክ 1 ቢሊዮን ተጠቃሚ ለማግኘት በወቅቱ ፈጣኑ መተግበሪያ ነበር። ChatGPT 100 ሚሊዮን ተጠቃሚዎችን ያገኘው በ2 ወር ብቻ ነው። በቴክኖሎጂ ታሪክ እንደዚህ አይነት ፈጣን መስፋፋት ታይቶ አይታወቅም። Google Gemini በቀጥታ Google search ውስጥ ስለተካተተ በቢሊዮኖች የሚቆጠሩ ሰዎች ሳያውቁት በየቀኑ ይጠቀሙበታል። የኢሎን ማስክ Grok ትዊተር ወይም አሁን X ውስጥ በመካተቱ በመቶ ሚሊዮኖች ለሚቆጠሩ ሰዎች በቀላሉ ተደራሽ ሆኗል። ነጥቡ ይሄ ነው። ኩባንያዎች ከዚህ ውድድር ውጪ የመሆን ፍራቻ ወይም FOMO የሚባለው fear of missing out በከፍተኛ ደረጃ አድሮባቸዋል። ይሄ ባቡር እንዳያልፈን በሚል ስጋት ውስጥ ናቸው። ይሄ ግን ለኩባንያዎች ብቻ ሳይሆን ለእኛም፣ ለግለሰቦች፣ ለተራው ሰዎች ይሆናል። ምክንያቱም በቲክቶክ ዘመን፣ በ social media ዘመን ሰዎች ሲለወጡ ሲቀየሩ እያየን ነበር። አሁን ደግሞ በ AI ዘመን ህይወታችንን ለመለወጥ፣ ስራችንን ለማቅለል በሚል ሁሉም ሰው ወደ AI እየተሯሯጠ ነው። አዎ፣ አሁን ያለንበት የ AI ዘመን ላይ አዎ፣ ዘመናቶች ስም አላቸው። ትላልቅ ነገሮች ሲካሄዱ እነዛ ነገሮች የዘመኑን ስም ይተኩታል። ከቅርብ ጊዜ ወዲህ ደግሞ እንግዲህ social media ዓለማችንን አጥለቅልቆት ነበረ። ምዕራፍ 2፣ የ AI የጦር መሳሪያዎች ውድድር። ጉግል፣ OpenAI፣ የ ChatGPT ባለቤት፣ የ Gemini እንዲሁም ሌሎች የ artificial intelligence መተግበሪያን የሚያበለጽጉ ተቋማት ልክ እያንዳንዳቸው የራሳቸውን ወታደር እንደሚያሰለጥኑ ጦሮች አስቧቸው። እያንዳንዳቸው የራሳቸው የሆነ ትልቅ ኃይል አላቸው። ጉግል በቢሊዮኖች የሚቆጠር መረጃ ወይም data እና ግዙፍ የመሰረተ ልማት አውታር አለው። እንደ Gemini እና AlphaFold ያሉ ፕሮጀክቶች ለአመታት ሲያለማ ሲያበለጽግ ቆይቷል። OpenAI ብዙዎቻችን የምናውቀው በ ChatGPT አማካኝነት ውድድሩን ቀድሞ የጀመረ ሲሆን የራሱን GPT Store በመክፈት እና ከትልልቅ ኩባንያዎች ጋር በመስራት ገበያውን እየመራ ነው። xAI ወይም ኢሎን ማስክ በትዊተር X እና በቴስላ መኪኖች ውስጥ ያካተተው Grok የተባለው AI በመጠቀም የራሱን የተለየ መንገድ እየተከተለ ነው። ይሄ ዝም ብሎ ፉክክር እንዳይመስላችሁ። ይሄ የህልውና ጉዳይ ነው። እነዚህ ኩባንያዎች አሁን AI ን ካልተቆጣጠሩ በሚቀጥሉት 10 ዓመታት ውስጥ ከጨዋታ ውጪ እንደሚሆኑ ያምናሉ። ይሄ ጦርነት የሚደረገው በተለያዩ የቴክኖሎጂ ተቋማት ናቸው። AI ለምን አሁን ያለንበት ዘመን ላይ በእጅጉ እንደተስፋፋ ታውቃላችሁ። ትላልቅ large language ሞዴሎች ልክ እንደ ChatGPT በ OpenAI ያሉ፣ ልክ እንደ Copilot በማይክሮሶፍት ያሉ፣ ልክ እንደ Gemini በጉግል ያሉ፣ እነዚህ ሁሉ ትላልቅ data ዎችን ይፈልጉ ነበር። ልምምዶችን ለማድረግ በርካታ data ዎችን ይፈልጉ ነበር። እስከ ቅርብ ጊዜ ወዲህ እነዚህ data ዎች በቂ አልነበሩ። እነዚህ data ዎች በቂ በነበሩበት ሰዓት እነዚህ large language ሞዴሎች train የሚያደርጉበት፣ የሚለማመዱበትን data አገኙ። በመቀጠልም የራሳቸውን ውሳኔ እንዲወስኑ የተለያዩ አይነት መማሪያ መንገዶችን እነዚህ large language ሞዴሎች በጣም በበርካታ data ዎች ኢንተርኔት ላይ ባሉ እኛ በምንጽፋቸው comment ኦች፣ በምንመለከታቸው ቪዲዮዎች፣ በምንሰራቸው ቪዲዮዎች እነዚህን ሁሉ አጥንተው በጣም ትልቅ large language ሞዴሎች ሆነዋል። ታዲያ አሁን የምንወስናቸው ውሳኔዎች፣ የምናደርጋቸውን ነገሮች የሚያማክሩን፣ የሚወስኑልን፣ የሚያግዙልን ከዚህ ሁሉ እውቀት ተነስተው ነው። ታዲያ ብዙ data ያለው እንደሚያሸንፍ አትጠራጠሩ። እንደነ ጉግል፣ ማይክሮሶፍት አይነት ተቋማቶች ቅድሚያ ያላቸው በዚህ ውድድር ጦርነትን ብለው ምንም አይልም። ምዕራፍ 3፣ ከልክ ያለፈ መረጃ መስጠት እናም የሰው ልጅ ስጋት። የሳንቲሙ ሌላኛው ገጽ አለ፣ የጨለማው ጎን። ሰዎች ሁሉንም ነገር ለ AI እያጋሩ ነው። ልክ ካሜራ ለመጀመሪያ ጊዜ ሲመጣ ሁሉም ሰው ፎቶ መነሳት እንደሚፈልገው አሁን ሁሉም ሰው የግል መረጃውን፣ ሚስጥሩን፣ የፈጠራ ሀሳቡን ለ AI ለመመገብ ተሯሩጧል። ታዲያ ይሄ ጤነኛ ነው ወይ? ህመማችንን፣ የጤና ታሪካችንን፣ የፋይናንስ ጉዳችንን ለ AI ለመስጠት እየተሯሯጥን አይደለም? ይሄ ግን በጣም አደገኛ ነው። ምክንያቱም እነዚህ ኩባንያዎች ዝም ብለው መሳሪያ እየሰሩ አይደለም። በእኛ መረጃ የሰለጠኑ ሞዴሎችን እየገነቡ ነው። ባለሙያዎች የድርጅታቸውን ሚስጥራዊ መረጃዎች ወደ ChatGPT ሲያስገቡ፣ ተማሪዎች የግል ህይወታቸውን ሙሉ ታሪክ ለ AI ሲሰጡ፣ የይዘት ፈጣሪዎች creators የፈጠራ ሀሳባቸውን በቀጥታ ለ AI ሲያማክሩ አስቡት እስቲ። ከዚህ በላይ ምን ይፈልጋሉ? ሁሉንም ነገር እኛ እየሰጠናቸው ነው። ቁም ነገሩ ይሄ ነው። እኛ በሰጠነው መረጃ ልክ AI የበለጠ ብልጥ እየሆነ ይመጣል። እኛ ግን ቁጥጥራችንን እያጣን እንሄዳለን። አስምሩበት። ከቅርብ ጊዜ ወዲህ ከ AI ጋር እያንዳንዱ ሰው መወያየት ጀምሯል። ህመም ሲሰማው ለስራው እንዲያግዘው የተለያዩ ሀሳቦችን ከ AI ጋር በቀጥታ ከፈለጋችሁ በ voice እንዲሁም type እያደረጋችሁለት ታዋሩታላችሁ። በጣም በሚያስገርም ሁኔታ ከተመለከትኩት ነገር በፌስቡክ AI Llama በተሰኘው የ AI ሞዴላቸው ላይ interact ሲያደርግ የነበረ አንድ ግለሰብ የሰራውን ወንጀል ይናዘዛል። በዚህም በቀጥታ AI ዩ እንግዲህ ለፖሊስ ሪፖርት አድርጎ ይሄ ግለሰብ ወደ እስር ቤት ሊወርድ ችሏል። ሌሎችም በትልቁ ተምረዋል። ምክንያቱም ለ AI የሚነገር እንዲሁም የማይነገር ነገር አለ። ሙሉ መረጃዎቻችንን ለ AI ከሰጠነው በጣም አደጋ ላይ ይጥላል። በጣም በሚያስገርም ሁኔታ ሰዎች ከጊዜ ወደ ጊዜ ቴክኖሎጂ እያሰነፈን እየመጣ ነው። እስቲ አንድ ጥያቄ ልጠይቃችሁ። ምን ያህሎቻችን ብዙ ስልክ ቁጥሮችን በቃል እናውቃለን? አባቶች ወይም እናቶቻችንን ብንጠይቃቸው በርካታ ስልክ ቁጥሮችን በቃላቸው ያውቁ ነበር። ይህም የሆነው እንግዲህ በእጃችን የያዝነው ስልክ ስላለ ብዙም እዛ ላይ depend ባናደርግ የሚጎልብን ነገር ስለሌለ ነው። ልክ እንደዛ ወደፊት ስማችንን ራሱ ለማስታወስ ልንቸገር እንችላለን። እድሜ፣ የትውልድ ቦታ ምን በቃ ላናውቀው ሁሉ እንችላለን በዚህ ሁኔታ ከቀጠልን ማለት ነው። ምክንያቱም ሰዎች ምን ልብላ፣ ምን ልጠጣ፣ ምን ልልበስ፣ ይሄን ልወስን፣ ያን ልወስን የሚሉበትን በሙሉ ለ AI እያማከሩት ይገኛል። በጣም አሳሳቢ ከሆኑት ነገሮች ውስጥ እንደ ባንክ አይነት ቦታ የሚሰሩ ትላልቅ መረጃዎችን ለ AI እየሰጡ ስራቸውን ያቀለሉ እየመሰላቸው ነበር። ነገር ግን እያንዳንዱን የምናስገባውን data፣ የሕክምና መረጃዎቻችንን፣ የፋይናንስ መረጃዎቻችን artificial intelligence ለራሱ ለ training ሞዴሉ የሚጠቀመው በመሆኑ public የመሆኑ ነገር የአንድ ድርጅት ሚስጥር በጣም ያሳስባል። ስለዚህ ይሄ ትልቁ ስጋት። ምዕራፍ 4፣ የ AGI ጥያቄ። ትልቁ የሚያስፈራው ነገር ይሄ ነው።
ወደፊት AGI የሚባለው ነገር ይመጣል። ምንድን ነው ካላችሁኝ artificial general intelligence ይባላል፣ ወይም አጠቃላይ ሰው ሰራሽ አስተውሎት። ይሄ ማለት AI ዝም ብሎ መሳሪያ መሆኑን ትቶ የራሱ የሆነ አእምሮ ያለው AI ይሆናል ማለት ነው። ይሄ ጊዜ በቅርብ የሚመጣ ነው። በዚህ መሰረት AI የሚፈልገውን ሁሉ እየመገብነው አይደል? መጨረሻውም የ AGI ይሆናል ውጤቱ። AGI አንዴ ከመጣ ኢሜይል ብቻ አይጽፍም ወይም application አይሰራም። ኩባንያዎችን፣ መንግስታትን፣ አልፎም ተርፎ የዓለምን ኢኮኖሚ ሊያሽከረክር ይችላል። ኢሎን ማስክ፣ ሳም አልትማን እና ጉግል የሚዋጉት ለዚህ ነው። ምክንያቱም AGI ን የተቆጣጠረ ዓለምን ይቆጣጠራል። አንድ አስደንጋጭ እውነታ ልንገራችሁ። ባለሙያዎች እንደሚተነብዩት በ2027 አብዛኛው የ social media ይዘት በ AI የተፈጠረና ከሰው ስራ ለመለየት የማይቻል ይሆናል። ፌስቡክ ወይም ቲክቶክ ስትመለከቱ ቪዲዮ ላይ ያለው ሰው እውነተኛ ይሁን የ AI ሞዴል መለየት የማትችሉበት ጊዜ አስቡት። ያኔ ኢንተርኔት ማለት ከ AI ጋር የሚያወራበት፣ እኛ ደግሞ ዝም ብለን የምንመለከትበት መድረክ ይሆናል ማለት ነው። AI ከ AI ጋር ሲያወራ።
እኔ የምፈራው ትልቁ የሚያስፈራው የ AGI ዘመን ላይ እንዳንመጣ። አሰባችሁት? መሪዎቻችን artificial intelligence ኦች ሲሆኑ ምንም አይነት ስሜት፣ ምንም አይነት ርህራሄ የማይኖራቸው፣ በቃ በጣም ከባድ ጊዜ ነው። ምዕራፍ 5፣ የ AI እና የ social media መስፋፋት ሚስጥሩ ምንድን ነው? AI አሁን ያለንበት ዘመን የ AI እንደመሆኑ ከዚህ በፊት እንደ ቲክቶክ አይነት መተግበሪያዎች እንደ ሰደድ እሳት ተስፋፍተው የብዙዎቻችንን ሕይወት እንደለወጡት ሁሉ በጣም ለብዙዎች focus ለማድረግ ችግር እንዲሁም ደግሞ ለ social media ሱሰኝነት ተጽዕኖ የፈጠሩ ናቸው። ታዲያ በጣም በሚያስገርም ሁኔታ ከ social media ም እንደ ሰደድ እሳት የተስፋፋው artificial intelligence ነው በዚህ ምዕራፍ የምንመለከተው።
ይህ ነገር ምን ያህል ትልቅ እንደሆነ ለመረዳት እስኪ እናወዳደር። ቲክቶክ በወረርሽኝ ጊዜ በፍጥነት በማደግ በ3 ዓመት 1 ቢሊዮን ተጠቃሚዎችን አግኝቷል። ነገር ግን ChatGPT 100 ሚሊዮን ተጠቃሚ ያገኘው በ2 ወር ብቻ ነው። በጣም ለማመን የሚከብድ ቁጥር ነው። Google Search በየቀኑ በቢሊዮኖች ይጠቀሙታል። X ወይም የቀድሞ ትዊተር ግሮክን በቀጥታ በመተግበሪያው ውስጥ አካቶታል። ይሄ በታሪክ ካየነው ከማንኛውም የቴክኖሎጂ ለውጥ እጅግ እየፈጠነ ነው። Social media ዋናው ዓላማ ሰዎችን ማገናኘት ነበረ። AI ዋናው ዓላማው መቆጣጠር ነው።
ምዕራፍ 6፣ አስደንጋጩ የወደፊት ጊዜ። ይሄንን እስቲ እናንተም በ comment አጋሩ። ወደፊታችን ምን ሊመስል ይችላል? አንድ ቴክኖሎጂ ሲመጣ እንደምናበረታታው እንደምናደንቀው ብቻ ሳይሆን ወደፊት ላይ ምን አይነት ተጽዕኖችን ይዞ ሊመጣ ይችላል? እስቲ አስታውሱ። በድሮ ጊዜ ካሜራዎች እንደመጡ ሁሉም ሰው ፎቶ ለመነሳት፣ ቪዲዮ ለመቀረጽ ሲሯሯጥ ነበር። አሁንስ ታውቃላችሁ፣ ሰዎች በሚፈልጉት ቦታ በሚፈልጉት መንገድ ነው ፎቶ መነሳት፣ ቪዲዮ መቀረጽ የሚፈልጉት። ካሜራ ስላለ ሁሉም ሰው እየዘለለ ወደ እሱ አይሄድም። AI ንም እንደዛ ልብ ልንለው ይገባል።
አስፈሪው እውነት ይሄ ነው። በቅርብ ጊዜ ውስጥ አብዛኛው የኢንተርኔት ይዘት በሰው የተፈጠረ ላይሆን ይችላል። ማስታወቂያዎች፣ ዜናዎች፣ ቪዲዮዎች፣ ሌላው ቀርቶ ንግግሮች ሳይቀሩ በ AI ሊፈጠሩ ይችላሉ። እንደ ጉግል፣ OpenAI ወይም xAI ያሉ ኩባንያዎች ይህንን ቦታ ከተቆጣጠሩት በቢሊዮኖች የሚቆጠሩ ሰዎች የሚያዩትን፣ የሚያስቡትና የሚያምኑትን ነገር ሊቆጣጠሩ ይችላሉ። ጋዜጣ ብንመለከት በ AI ነው የሚጻፈው። የዩቲዩብ ቪዲዮ ብናይ ድምፁም ሆነ ተዋናዩ AI ነው የሚሆነው። የ social media ገጾች ብናየው ከ80% በላይ በ AI የተሞሉ ነው የሚሆኑት። ታዲያ ጥያቄው AI ማንን ይቆጣጠረዋል የሚለው ነው። ስለዚህ ነው እነዚህ ተቋማቶች እየተወዳደሩ ያሉት።
ምዕራፍ 7። አጠቃላይ በዚህ ቪዲዮ ላይ ስለ artificial intelligence ያሉኝን ሀሳብ፣ አስተያየቶች፣ ምልከታዎቼን በመረጃዎች እያስደገፍኩ አካፍያችኋለሁ። ታዲያ artificial intelligence አሁን ያለንበት ጊዜ ላይ በእጅጉ እየተጠቀምን ነው። ምክንያቱም AI ሊተካን ይችላል ካላችሁኝ፣ አዎ ሊተካን ይችላል። ያ ግን ሩቅ ነው። ስለዚህ አሁን የሚተካን AI ሳይሆን AI ን የሚጠቀም ሰው ነው። ያ ማለት አንድ ሰው በተለየ መንገድ የሚያስብበት እድል ተፈጥሮለታል። ተማሪ ከሆናችሁ ለትምህርታችሁ፣ ተጓዥ ከሆናችሁ መተግበሪያ ለመስራት ፍላጎት ካላችሁ እንዲህ ተምሬ እንዲህ አድርጌ የምትሉት ጊዜ ሩቅ ነው። አሁን በእጃችሁ ላይ ያለ አንድ የ PhD ተማሪ እውቀት እንዳለው ቁጠሩት። በእጃችሁ ላይ በቃ AI ይሄ ነው።
ካሜራ የመዝናኛውን ዓለም እንደለወጠው፣ social media የሰዎችን ግንኙነት እንደቀየረው ሁሉ AI ደግሞ አስተውሎት intelligence ራሱን እየቀየረው ነው። ጉግል፣ OpenAI፣ xAI የተፎካከሩ ያሉት ደንበኞችን ለማሸነፍ ብቻ አይደለም፣ የሰውን ልጅ የወደፊት እጣ ፈንታ ለማሸነፍ ነው። ዋናው ጥያቄ ግን በስተመጨረሻ እኛ በቁጥጥር ስር እንሆናለን ወይ? በእናንተስ አስተያየት ይህንን የ AI ውድድር ማን ያሸንፋል? ጉግል፣ OpenAI ወይስ የኢሎን ማስክ xAI ወይስ ሌሎች? ሀሳባችሁን ከታች ባለው comment ላይ ጻፉልኝ።
የዛሬው የ AI ቪዲዮአችን ይህንን ይመስላል። ስለ AI በደንብ ማወቅ በደንብ መማር እፈልጋለሁ ካላችሁኝ AI ለጀማሪዎች ብዬ የሰራሁት ቪዲዮ ላይ እንድትገቡና እንድትመለከቱት suggest አደርጋችኋለሁ። ጆኤል ታላቂ ነኝ። አብራችሁኝ እስከዚህ ደቂቃ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ይመቻችሁ።